በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሚያዝያ 15 ቀን የሚታሰብ የአባታችን የቅዱስ ዮሐንስ መጥምቅ ታሪክ። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የእነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑ፣ ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖር ጻድቃን ነበሩ ይላቸዋል። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ! ለዚህ አንክሮ አድንቆት ይገባል። እነዚህን ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90፣ ዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻቸው ወይ ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ዱዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት እህትማማቾች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና፣ ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ ወይም ሰገደ። ከዚህ በኋላ ሰኔ 30 ቀን ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር በሚገኙ ሕፃናትን ሄሮድስ ቁዝ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱስ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እርሱን ግደል አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስን ግን በቤተ መቅደስ መካከል ገለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋታ ለ3 5 ዓመታት ቆይታለች። ቅዱስ ዮሐንስ 5 ወይ 7 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት አገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሂደው ድንግል አቅፋ አጽናናችው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ይቆይ አላት። ባርከው አጽናንተውም ተለያዩ። ቅዱስ ዮሐንስ ከዚህ በኋላ በዚያ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ጠባቦትን ቀጠለ። ለ25 ወይም ደግሞ ለ23 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት ጋር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ ልጄ ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግረው ነበርና። አባቱ ዘካርያስም ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትስሒ ፍኖቶ ብሎ መንገድ ጠራጊነቱን ተናግሮ ነበርና ቅዱስ ዮሐንስ በዚያ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጽሕሙ እንደተፈተለ ሐር የወረደ፣ ጸጉሩ የቁራ ያክል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡም ለንስሐ ሰበከ። ለንስሐም በርካቶችን አጠመቃቸው። በዚህ አገልግሎት ለ6 ወር ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነግሱ ምድርን ከነልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ። የሚገባበትም ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው። አጠመቀው። በዚህ ምክንያት ይኸው እስከ ዛሬም መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሡም ተቀይሞ ለ7 ቀናት አሰረው። ልደቱን ባከበረ ጊዜ ወለተ ሄሮድያዳ በሰፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። አበው እምሄሶ ለሄሮድስ ይብላዕ መሐላሁ፣ ሄሮድስ መሐላውን በበላ በተሻለ ነበር ይላሉ። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉ ግን ደቀ መዛሙርቱ ቀብረውታል። እርጉም ሄሮድስ አንገቱን ካስቆረጠው በኋላ የመጥምቁ ቅዱስ ዮሐንስ ራሱ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩት ነገር ተገርመው ራሱን እጅ ነሷት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ስልጣን ሰጥቶት አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኑራ አረቢያ ውስጥ አርፋለች። አስማተ ዮሐንስ መጥምቅ። የመጥምቁ ዮሐንስ ስሞች ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ፣ ገዳማዊ፣ መጥምቀ መለኮት፣ ጸያሄ ፍኖት፣ መንገድ ጠራጊ፣ ድንግል፣ ቃለ ዓዋዲ፣ መምህር ወመግሥጽ፣ ዘይቤሉ እምኩሉ፣ ከሁሉ የሚበልጥ። ጌታችን መድኃኔ ዓለም ስለ መጥምቁ ዮሐንስ ይቅር ይበለን፣ ጸጋውና በረከቱ ክብሩን የሚያሳድርብን አሜን።